ዋና ዋና ዜናዎች። አብን አባላቱን ለመሸወድ ያደረገው ሙከራ ከሸፈ። አቶ ክርስቲያን ታደለ የአብንን መልእክት አስመልክቶ መልእክት አስተላልፏል። የሱዳን መንግስት በተመድ ስር ሰላም ሲያስከብሩ ቆይተው ጥገኝነት ለጠየቁ 247 የኢትዮጵያውያን ወታደሮች የ refugee status መስጠቱን ሱዳን ትሪቡን ዘግቧል። ለቻናሉ አዲስ ከሆኑ subscribe ያድርጉ እያልኩ ወደ መረጃዎቹ አለፍኩ። አብን አባላቱን ለመሸወድ ያደረገው ሙከራ ከሸፈ። ጳጉሜ 1 2014 ዓ.ም የብልጽግና ገባሪ የሆነው አብን የማዕከላዊ ኮሚቴ ስብሰባውን ለማድረግ 51 ሰዎች ቢያስፈልግም የተገኘው ግን 9 ሰው ብቻ ነበር። በትናንትናው ዕለት በበለጠ ሞላ መሪነት 9 ሆነው ተሰባስበው የማዕከላዊ ኮሚቴ ስብሰባ አድርገናል ብለው ነበር በይፋዊ ገጻቸው የለጠፉት። አቶ ዮሴፍ ኢብራሂም ይህ የህሊና ቢስነት ጉባኤ አልተደረገም፣ ወደ ጉባኤው የተጠራም ሆነ የገባ ሰውም የለም ሲል አረጋግጧል። አቶ ዮሴፍ ኢብራሂም የስራ አስፈጻሚ አባል ሲሆን ከወር በፊት በተደረገው የስራ አስፈጻሚ ስብሰባ ላይ በልዩነት ወጥቷል። በርካታ የአብን ማዕከላዊ ኮሚቴ አባላት ጉባኤውን እንደማያውቁት የተናገሩ ሲሆን የነበለጠ ሞላ ቡድን እያጭበረበረ እንደሆነም ታውቋል። አሁንም አብን እየፈራረሰ ይገኛል። ለርካሽ ወንበር ብለው አብንን ያፈረሱ አካላት ለታሪክ ተጠያቂነት አልፈሩም። ከአብን ስራ አስፈጻሚነት ዶክተር ደሳለኝ ጫኔና አቶ ክርስቲያን ታደለ ራሳቸውንም አግለዋል። በቀጣይም ብዙዎቹ ያገላሉ። እነ ዮሴፍ ኢብራሂም እና እነ ዶክተር ቴዎድሮስ ኃይለማርያም ከአብን ራሳቸውን ለማግለል ዳር ደርሰዋል። አብን የብልጽግና የወጣቶች ክንፍ መሆኑ ግልጽ ሆኗል። ክርስቲያን ታደለ መልእክት አስተላለፈ። ይድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ይድረስ ለአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች። አብን እሁድ ነሐሴ 29 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ ጠርቶ ነበር። ምልዓተ ጉባኤው ባለመሟላቱ ስብሰባው ሳይካሄድ ቀርቷል። እውነታው ይሄ ሆኖ እያለ ባልተካሄደ ስብሰባ፣ ውይይት ባልተደረገበት አጀንዳና ተገቢ ፖለቲካዊ ምክክር ተደርጎ ባልተላለፈ ውሳኔ ስብሰባ እንደተጠራ፣ አጀንዳ ተዘርግቶ ውይይት እንደተካሄደና ውሳኔዎች እንደተላለፉ ተደርጎ ለሕዝብ ይፋ ማድረግ የሥነ ስርዓት ጥያቄዎችን የሚቀርቡበት ድርጅታዊ አሰራርና መርህን የጣሰ እንዲሁም ከዲሞክራሲ ልምምድ ያፈነገጠ የነውር ስራ ነው። የሥነ ስርዓታዊ ጉዳዮች መሟላት ስብሰባው ከመካሄዱና በስብሰባው ከሚወሰኑ ውሳኔዎች እኩል ወይንም የበለጠ አስፈላጊ በመሆኑ ባልተሟላ ምልዓተ ጉባኤ ስብሰባ አይካሄድም። ለውጡ ፈርቅ በመሆኑ ጥቂት የአብን ከፍተኛ አመራሮች እየተደረገ ያለውን ሁኔታ ግን ለንቅናቄው አባላትና አመራሮች ብቻ ሳይሆንም ለስርዓት ግንባታም ደንታ የሌላቸው መሆኑን የሚያሳይ ነው። ሰኞ ነሐሴ 30 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ አድርገን ውሳኔዎችን አሳልፈናል ይበሉ እንጂ የሰኞ ስብሰባ ስለመኖሩ የትኛውም ድርጅት አካል መቼና በምን መንገድ ጥሪ አልተላለፈም። ጥሪውስ ለሁሉም ማዕከላዊ አባላት እኩል ተላልፏላቸው ነበር ወይ? የድጋሚ ስብሰባ ቀኑ ሲወሰን ከስብሰባ ቦታው ርቀው የሚገኙ አካላትን የመጓጓዣ ቀናት ታሳቢ ያደረገ ነው ወይ? ወዘተረፈ ቀላል ግን መሰረታዊ ጥያቄዎችን መመለስ የሚያስችል ተጨባጭ ነገር ማቅረብ አይቻላቸውም። ባለፈው እነዚህ ጥቂት ግለሰቦች ማህተም ስለያዙ ብቻ የንቅናቄው የስራ አስፈጻሚና የማዕከላዊ ኮሚቴ ያልመከረባቸውንና ያላጸደቃቸውን የኦዲት ሪፖርትና የሪፎርም ጉባኤ፣ የደንብ ማሻሻያና የአመራር አመላመል እንዲሁም አወቃቀር ጨምሮ ውይይት ተካሂዶባቸው የጸደቁ በማስመሰል ከብሔራዊ ምርጫ ቦርድ ጋር የደብዳቤ ልውውጦችን ማድረጋቸውን ስለታዘብን ጉዳዩ የወንጀል ተጠያቂነት ጭምር የሚያስከትል ጉዳይ ስለሆነ ይህንንም የሚመለከታቸው ተቋማት በተለይም የንቅናቄው በየደረጃው ያሉ መዋቅሮች፣ አመራሮችና አባላት በልዩ ልዩ አማራጮች አሳውቀዋል። ብሔራዊ ምርጫ ቦርድ ውሳኔው የተወሰነበት ቃለ ጉባኤ ይምጣልኝ የሚል ደብዳቤ ስለጻፈ የቦርዱን ጥያቄ አሰነባብቶና ቀባብቶ ምላሽ ለመስጠት በሚል ከስነ ስርዓት ውጭ ስብሰባ ተደርጎ ውሳኔ እንደተላለፈ መግለጫ ማውጣት በተደጋጋሚ ጊዜ የተፈጸመ ነውርና የምርጫ ቦርድን በተሳሳተ ደብዳቤ የተሳሳተ ውሳኔና ግንዛቤ ላይ እንዲደርስ የማድረግ የወንጀል ተግባር ተደርጎ የሚቆጠር ነው። መሰል ስህተቶችን ነቅሰን ጉዳዩ ለሚመለከተው የብሔራዊ ምርጫ ቦርድ ደብዳቤ አስገብተናል። ቦርዱ ተገቢውን ማጣራትና ምርመራ አድርጎ ተገቢ ውሳኔ ላይ እንደሚደርስም እምነት አለን። በተለይ ከኦዲት ጋር በተያያዙ ጉዳዮች ላይ ከንቅናቄው አመራሮች ጭምር ይመርመርልን ጥያቄ የቀረበበት በመሆኑ እና የምርጫ ቦርድን መሰል ጥርጣሬዎችና ጥያቄዎች ሲቀርቡለት የዋና ኦዲተር መስሪያ ቤትን ልዩ ኦዲት እንዲሰራለት የመጠየቅ መብት ስላለው ይህንኑ እንዲያደርግ ደግመን ማስታወስ እንፈልጋለን። መላው የአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች ንቅናቄያችን የሚደረገው የለውጥ እንቅስቃሴ ለግላዊ ጥቅማቸው ሲሉ ከገዢው ፓርቲ ጋር በተጣበቁ ጥቂት ግለሰቦች መታገቱን በውል በመረዳት ፓርቲው የተሟላ ሪፎርም አድርጎ መላው ሕዝባችን የሰጠውን አደራ እንዲወጣ በተገቢው ሁኔታ ብርቱ ትግል ታደርጉ ዘንድ መልእክቴን አስተላልፋለሁ ሲል ነው አቶ ክርስቲያን ታደለ የገለጸው። የሱዳን መንግስት በተመድ ስር ስላለ ሲያስከብሩ ቆይተው ጥገኝነት ለጠየቁ 247 ኢትዮጵያውያን ወታደሮች የ refugee status መስጠቱን ሱዳን ትሪቡን ዘግቧል። በአብይ ሰላም ሲያስከብሩ ከነበሩት የኢትዮጵያ ኃይሎች መካከል 649 የሚሆኑ የትግራይ ተወላጆች ወደ ሀገራቸው መመለስ እንደማይፈልጉ በመጥቀስ ጥገኝነት ጠይቀው የነበረ ሲሆን ከእነዚሁ መካከል 247 የሚሆኑት ስደተኛ ጥያቄያቸው ተቀባይነት ማግኘቱን የገዳሪፍ የስደተኞች መጠለያ ዕለታዊ ሪፖርት ያሳያል። በተያያዘው ዜና ሱዳን ኢትዮ ሱዳን ድንበር አካባቢ የሚሰሩ የውጭ ዜጎች ከስፍራው እንዲለቁ ትዕዛዝ አውጥታለች። በኢትዮጵያ ሱዳን እና የኤርትራ triangle አካባቢ በሚገኙ አካባቢዎች በተለይም ዲማና ቁድሚያህ በተባሉ አካባቢዎች ከባድ ጦርነት እየተከናወነ በመሆኑ የሱዳን የደህንነት ባለስልጣናት ሐምዳያት የስደተኛ መቀበያን ጨምሮ በአካባቢው የሚንቀሳቀሱ የውጭ ድርጅቶች ከአካባቢው እንዲለቁ ትዕዛዝ ሰጥቷል። ቅዱስነታቸው በሰላም ወደ አገራቸው ኢትዮጵያና ወቅዱስ መንበራቸው ተመልሰዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሀገረ አሜሪካ ሲያደርጉ የነበረው ሕክምናቸውን አጠናቀው ዛሬ ጳጉሜ 1 2014 ዓ.ም ወደ ኢትዮጵያና ወደ ቅዱስ መንበራቸው በሰላምና በመልካም ጤና ተመልሰዋል። የቅዱስነታቸው ወደ ሀገርና ወደ ቅዱስ ወንበራቸው መመለስን ተከትሎ በአሁኑ ሰዓት የአቀባበል ስነ ስርዓት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እየተካሄደ ነው። ተመልካቾቻችን ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ዳግም በሌላ ዜና እስክንመለስ ድረስ ሰላም ቆዩ እያልኩ እየተሰናበትኩ።